አራቱ ተግባራት እነማን ናቸው? አንደኛው ትልልቅ ድንጋዮችን አይተናል። ሁለተኛው እንደ ኮረት አይነት የሆኑ እንትኖችን አይተናል። እነሱንም እንደ ተግባራት እዩዋቸው። ሶስተኛው አሸዋ አይተናል። አራተኛው እዚህ ላይ ያልተጠቀመበት አለ፣ ውሃ አለ። ውሃ ቢጨምርበትም still space ይኖረው ነበር ወይስ አይኖረውም? አለው አይደል? በአሸዋው መካከል ራሱ ውሃ አለ ነው። መጀመሪያ ላይ አስቀድሞ ምንድን ነበር ያስገባው? አሸዋውን አስገብቶ ከዛ ጠጠሩን ከዛ ትልልቅ ድንጋይ ሊያስገባ ሲሞክር ብዙ ድንጋዮች ምን ውስጥ መግባት ያልቻሉ አሉ፣ በዛ ብርጭቆ ውስጥ እና ብርጭቆውን እንደ ጊዜ እዩት። ከነገ ጀምሮ መጪውን 365 ቀናት ምን አለ? 365 ቀን እኩል ይሰጠናል ለሁላችን። ምንድን ነው የምንከትበት? ከ365 ቀናት በኋላ ህይወታችንን ይወስነዋል ማለት ነው። እሱ አንኳሩን ከቶ መጀመሪያ እኔ አሸዋውን እየከተትኩ ብሄድ እኔ ጥቃቅን ነገር ሳሳካ እሱ ደግሞ ትልቅ ነገር ያሳካል። እነዚህ አንኳር የሚባሉት ነገሮች ግን ምንድን ናቸው? ትልልቅ ድንጋይ የሚባሉ ተግባራት ምንድን ናቸው? አራቱ ተግባራት፣ የመጀመሪያው ተግባራት አመታዊ ተግባራት ናቸው። ሁለተኛው ጠጠሮቹ ወርሃዊ ተግባራት ናቸው። አሸዋው ሳምንታዊ ተግባር ነው። ውሃው ደግሞ ዕለታዊ ተግባራት ናቸው። ሁሉም የህይወት ክፍላችን ሰባቱም የህይወት ክፍል ካያችኋቸው እነዚህን አራት ነገሮች ያስፈልጓቸዋል። ለምሳሌ ባላችሁበት spiritual life፣ ባላችሁበት ሃይማኖት አመታዊ ተግባራት አሉ ወይስ የሉም? እለት እለት የማይደረጉ፣ በየሳምንቱ የማይደረጉ፣ በየወሩ የማይደረጉ ነገር ግን በአመት ወይ አንዴ ወይ ሁለቴ ወይ ሶስቴ የሚደረጉ ተግባራት አሉ እንደየ ሃይማኖቱ። ያንን አንድ ተግባር ማድረግ ለሃይማኖቱ ያለውን አስተዋጽኦ አስቡትና እንደዚሁ በየሳምንቱ፣ በየወሩ፣ በየቀኑ የሚደረጉ አሉ። ብዙ ሰው ግን የአመቱን አስቀድሞ calendar ውስጥ አያስገባም። ስለዚህ ዘንድሮም ጊዜ የለው፣ በሚቀጥለውም ጊዜ የለው፣ አሸዋውን እንደሰራ ይኖራል። ወይንም ደግሞ ጠጥማን ነው ጠጠሩንና እነዚህን ውሃውን እንደሰራ ይኖራል። ዕለታዊ ነገሮችን ብቻ ወይም ሳምንታዊ፣ ከበረታ ወርሃዊ ማለት ነው። ስለዚህ አመታችን 365 ቀን ውስጥ ዕለታዊ ነገር ውሃ ብቻ እንሙላበት ብልም ይቀበላል። ግን የሳምንት፣ የወር እና የአመት ተግባራት ይተዋሉ። ጠጠር ብቻ ልሙላበትም ብል ይቀበላል። አሸዋ ብቻ ልሙላበት ብንልም ይቀበላል። ነገር ግን ሁሉንም space መጠቀም ከፈለግን አንኳሩንም ወይንም ደግሞ ትልልቁን ድንጋይ፣ ጠጠሩንም በመካከል በአንኳሩ መካከል፣ አሸዋውንም በጠጠሩ መካከል፣ ውሃውንም በአሸዋው መካከል አድርገን ብዙ ምን መስራት እንችላለን ማለት ነው። ብዙ ነገሮችን ባለን ጊዜ ተጠቅመን መሙላት እንችላለን። ብዙዎቻችን ግን ወይ ውሃውን ቀድመን እየሞላን ወይ ጠጠሩን እየሞላን ጊዜ የለኝም እንላለን። Organized የሆኑ ሰዎች highly effective ናቸው። በዚህ ጋር አንድ ስራ ይሰራሉ፣ በዚህ ጋር ትምህርት ይማራሉ፣ በዚህ ጋር ቤተሰብ ያስተዳድራሉ፣ በዛ ጋር spiritual life ላይ ይሳተፋሉ፣ በዚህ ጋር social life ላይ እድሩና እቁብ ውስጥ አሉበት፣ በዚህ ጋር ለጤና ስፖርት ይሰራሉ። ከየት ነው ጊዜውን የምታመጣው ሲባል ከየትም። ያም 365 ነው ያለው በአመት፣ እኔም እንደዛው ነኝ። ልዩነቱ ቀኔ ውስጥ መጀመሪያ ምንድን ነው የማስገባው ነው። አንኳሩን ያስገባ፣ በአንኳሮቹ መካከል ምን ይኖረዋል? ለጠጠሩ ቦታ ይኖራል። እሱን ያስገባ፣ በመካከል አሸዋ ይኖረዋል። ስለዚህ ቀድመን ወደ calendar ኣችን ምን እያስገባን ነው? በአንድ አመት ውስጥ እናደርጋለን ብለን የምናስበውን ነገር ወራት ሊቀያየሩ ይችላል። ከአመት ግን ማለፍ የለበትም። በአንድ ወር ውስጥ እናደርገዋለን የምንለው ነገር በቀናት ሊቀያየር ይችላል፣ ሳምንታት ሊቀያየር ይችላል። ነገር ግን ከዛ ወር ሳናሳልፍ ማድረግ። በአንድ ቀን ውስጥ እናደርገዋለን ያልነውን ነገር ሰዓታት ሊቀያየሩ ይችላሉ፣ ሊሸጋሸጉ ይችላሉ። ነገር ግን በዛው ቀን ውስጥ ማጠናቀቅ። ይህን ልምምድ ከነገ 2014 ጀምሮ፣ ነገ ማለት እሁድ ነው። እሁድ 2014 ነው። ስለዚህ ከነገ ጀምሮ ብትሰሩት ለሰው 2014 ሲገባ እናንተ ወደ 2015 ብዙ ተጉዛችኋል። እድሜን መቅደም ይቻላል፣ ጊዜን በአግባቡ manage በማድረግ። ስለዚህ እድሜያችሁን ራሱ ስትጠየቁ ገፋ አንዳንድ ሰው ላይ አሁን እንበልና አንድ ሰው እድሜው 25 ሆኖ በሚቀጥለው ወር 26 የሚያከብር ሆኖ አሁን ሲጠየቅ አብዛኛው ምን ብሎ ነው የሚመልሰው? 25። ራሱ የተወለደው ከሰዓት በኋላ 9 ሰዓት ላይ ከሆነ 8 ሰዓት ላይ ሲጠይቁት 25።
ምን ለማድረግ ነው? ይህ ከኋላው ጋር ነው በይበልጥ ፍላጎቴ ማለት ነው። ይሄኛውን የማልፈልገው ለምንድን ነው? Deep in me አልሰራበትም የሚል ወቀሳ ስላለ። ከእድሜው በላይ እስከሰራ አንድ ሰው attached አይሆንም። ግልጽ ነው። ገና እንደውም 6 ወር ከሞላው በኋላ እድሜው ወደሚቀጥለው አድርጎ ነው የሚጠራው። ግልጽ ነው። 25 ከሆነ 6 ወር ካለፈው በኋላ 26፣ ያው 26 እየገባው ነው። አይፈልግም ግን ብዙ ሰው ለምን? Time management። ስለዚህ እንዲህ አይነት fear በህይወታችሁ እስኪቆም ድረስ አድርጋችሁ ከነገ ጀምሮ ይሄን apply ማድረግ ይቻላል ማለት ነው። ስለዚህ አንኳር ተግባራትን በስራችሁም እንደዚህ ያውጡ። ምንድን ናቸው calendar ኤ ውስጥ አንኳር የሚባሉ ተግባራት ከስራዬ ላይ መግባት ያለባቸው? በአመት አንዴ የሚሰሩ ተግባራት፣ በአመት ሁለቴ፣ በአመት ሶስቴ። Social life ላይ፣ family life ላይ አንኳር ተግባራት ምንድን ናቸው? ትልልቅ ተግባራት ለቤተሰብ የሚያስፈልግ የቤተሰብ family vacation እኮ ሊሆን ይችላል። የቤተሰብ የመዝናኛ ጊዜ እኮ ሊሆን ይችላል። የቤተሰብ ጉባኤ ሊሆን ይችላል። በአመት አንድ ጊዜ ለማድረግ በየቀኑ busy ስለሆነ ዘንድሮ አልቻልንም፣ ዘንድሮ አልቻልንም እየተባለ ከዛ ብዙ የሚፈሩ ቤተሰቦችን አውቃለሁ። አረ ቤተሰባችን እየሰፋ ነው፣ በኋላ እነዚህ ልጆች የልጅ ልጆች እንዳይጋቡ የሚባል ፍርሃት የለም በእናንተ አካባቢ? ስለዚህ በፎቶ ይታወቃል። አሁን ይህችን እንዳታገባት ዘመድ ነች፣ ይህችን እንዳታገባት። ስለዚህ tick tick እያደረገ ማለት ነው። Now ለምን መጣ ይሄ? Because time ኣችንን organize ማድረግ ስላልቻልን፣ ጊዜ ስለሌለ ነው። No፣ ጊዜ አለን። 3 3 ሰዓት ኦንላይን ላይ የምናጨስ፣ እኔ ማጨስ እለዋለሁ ዘመናዊ። እንዲሁም አንደኛውን ሲጋራ ማጨስ ሳይሻል ይቀራል። ምክንያቱም እሱ ሳምባን ብቻ ነው በብዛት የሚጎዳው። ይህ እንደውም ህይወትን እኮ ነው የሚያጠፋው፣ ጊዜ ነው የሚሰርቀው። እንደ ስላችሁ ደግሞ አጭሱ አይደለም፣ ያኛውን የምንተው ይሄኛውን የምንተው እየባሰበት መጥቷል። ሌላ mind ኣችንን እንዴት ፕሮግራም ያደርጋል እሱ ተውት፣ ሌላ ጉዳይ ውስጥ እየገባ የማናቀው identity ጭምር እየገነባ ነው። የማናቀው ንዴቶች እየመጡብን ነው። የማናቀው ብስጭቶች እየመጡብን ነው። የማናቀውን አቋም ጭምርም እየያዝን መጥተናል። ስለ ራሳችሁ ወደኋላ ሄዱና የዛሬ 5 6 ዓመትና አሁን ያለኝ አቋም ምን ይመስላል? ለውጡን አሁን ባለው አካሄድ ከቀጠለ የት እንደሚደርስ መገመት አያዳግትም። ስለዚህ change መለወጥ ያስፈልገናል ማለት ነው። ስለዚህ urgent የሆኑትና high importance ያላቸውን ነገሮች manage በማድረግ crisis ከሆነ ለምሳሌ ድንገተኛ crisis ይገጥመናል። Important ነው፣ urgent ነው። Family crisis፣ financial crisis፣ የ health crisis፣ social life crisis ወዘተርፈ ሲገጥመን we need to manage it። Medical emergency ዎችም እዚህ ውስጥ ነው። Pressing problems፣ አስጨናቂ ችግሮች ሲገጥሙን እዚህ ውስጥ ነው የሚካተቱት። Deadline driven project፣ ፕሮጀክቶች deadline ያለባቸው የስራ አካባቢ ያሉ ፕሮጀክቶች እነሱም እንደዚሁ እዚህ ውስጥ ነው የሚካተቱት። Last minute preparations for scheduled activities፣ አስቀድሞ የተቀመጠ ተግባር ኖሮ ሳንዘጋጅ ልብስ ማዘጋጀት፣ መሳሪያዎችን ማዘጋጀት፣ አንብቦ መዘጋጀት ተብሎ ፈተና ተነግሮናል። ገና አመቱ ሳይጀመር ሰኔ 10 ፈተና አለ ተብሎ እስከ ሰኔ 5 ምንም ሳላጠና ቆይና ወይኔ ጉዴ ብዬ preparation፣ እነዚህ ነገሮች እንዳለ እዚህ ውስጥ ይገባሉ። So urgent እና important የሆኑትን ነገር do it yourself፣ ራስህ ስራቸው። Immediately mind ህን ተጠቅመህ በ emotion ብቻ ሳይሆን ፕላን አድርገህ ስራቸው። አስቀድሞ ፕላን እንዳልሆኑ crisis ኦች ከሆነ ደግሞ crisis management ን ተጠቅመህ ቶሎ manage አድርጋቸው። ሌላው important ሆኖ ግን not urgent፣ urgent ያልሆኑ ነገሮች አሉ። እነሱ focus and set deadlines፣ Focus ትሁንና deadline አስቀምጥላቸው። እስከ መስከረም 30 ማለቅ አለበት ይሄ፣ እስከ ጥቅምት 10 ማለቅ አለበት ይሄ እያልክ deadline አስቀምጥ። ለምሳሌ preparation እና planning። Planning is very important፣ አስፈላጊ ነው፣ ግን urgent አይደለም። ማቀድ ቆይ ነገ አቅዳለሁ፣ ነገ ፕላን አደርጋለሁ እያለን። ስለዚህ planning፣ deadline፣ በየሳምንቱ ሳምንቴን መቼ መቼ ፕላን ላርግ፣ ሰኞ ጠዋት፣ እሁድ ማታ፣ አርብ ከሰዓት፣ ቅዳሜ ጠዋት መቼ ይሁን ቀን ሰዓት ወስኑለት። ሌላው prevention መከላከል it's important። ራሳችንን ከበሽታ መከላከል፣ ከኪሳራ መከላከል፣ ከግጭት መከላከል፣ ከጥላቻ መከላከል፣ ከክፋት መከላከል አለብን ራሳችንን። ከዝርክርክነት መከላከል፣ ከ financial crisis መከላከል። Prevention is high important ግን urgent አይደለም። ግን time ኡ ላይ ሲሆን ደግሞ urgent ይሆናል ማለት ነው። እነዚህ ነገሮች። ሌላ values clarification፣ value ዎችን ግልጽ ማድረግ፣ የህይወት ዓላማዬን፣ የህይወት መርሆቼን እነዚህን ግልጽ አድርጎ ማስቀመጥ የሚባለው ብዙም urgent አይደለም፣ ነገር ግን important ነው። ስለዚህ focus እንሆንባቸው፣ deadline እናስቀምጥ።
Exercise፣ ስፖርት መስራት important ነው፣ አስቸኳይ አይደለም። ሐኪም ሲያዝልን ግን urgent የሆነ ከዚህ ሰፈር መጥቶ ወደዚህ ይገባል ማለት ነው። Relationship building፣ relationship build ማድረግ ከወንድም እህታችን ጋር ሊሆን ይችላል፣ ከትዳር አጋራችን ጋር ሊሆን ይችላል፣ ከልጆቻችን ጋር ሊሆን ይችላል፣ ከጎረቤት ጋር ሊሆን ይችላል። ሆን ብለን relationship ን build የሚያደርግ፣ የሚገነባ፣ relationship የሚገነባው በ communication ነው። Once in a month፣ በወር አንድ ጊዜ በግራ በቀኝ በፊት ከኋላ ካሉ ጎረቤቶቼ ጋር ኑ ቡና እንጠጣ ብሎ like 1 hour አብሮ ማሳለፍ ጊዜ የለንም። በኋላስ ሌባ ሲመጣ ሌሊት ብል እኔ ማንም አይመጣም። ለምን? Relationship ግንቡ ነው አብሮ ያለው እንጂ ሰዎቹ አብረው የሉ። ለምን ይመጣሉ? ለየትኛው relationship? ስለዚህ እንዲህ አይነት ችግር ውስጥ እየገባን ስለሆነ ይሄ ደግሞ social crisis ም ስለሚሆን build relationship። ቤተሰብ፣ ጎረቤት ተውት፣ ቤተሰብ፣ ከቤተሰብ ጋር ማታ ስራ ስጨርስ፣ ማታ ከጓደኞቼ ጋር ምናምን ጉዳይን ስጨርስ የምገባበት የሆነ በአንድ ግድግዳ ውስጥ የሚኖሩ ሰዎች ማለት አይደለም። ቤተሰብ ወደን ፈቅደን ፈልገን ራሱ የምናገኛቸው፣ አንዳንድ ቀን ለቤተሰቤ ብዬ ጭምር ከቤት የማልወጣበት፣ ከቤተሰቤ ጋር time የመደማመጫ፣ relationship build ማድረጊያ time ያስፈልገናል። Through recreation or relaxation፣ መዝናናት through ይላል። Through በምክንያት ነው የሚለው። ሰው መጉላላት ያውቃል፣ መዝናናት የሚያውቁ ጥቂቶች ናቸው። ስለዚህ ከመጉላላት ወጥተን ወደ መዝናናት መግባት አለብን። ሆን ተብሎ ታቅዶ ስራ ብለን አቅደን እንሰራለን፣ አቅደን እንዝናናለን፣ አቅደን relationship እንገነባለን። ያንን መስራት ያስፈልጋል ነው። Through relation ይችን page maybe picture ሯን ይዛችሁ or ፋይሉን ኮፒ አድርጉትና እቅድ ስታወጡ ዛሬ ከነገ ጀምሮ አመቱን ስትኖሩ እነዚህን እያንዳንዱ ላይ time manage አድርጉበት። ሌላው ሶስተኛው ማለት ነው delegate ማድረግ ያለው እዚህ ጋር manage እናደርጋለን፣ እዚህ ላይ deadline set እናደርጋለን፣ እዚህ ላይ delegate እናደርገው። Less not important የሚለውን ወደ less important ቀይረን ብናዳምጠው ጥሩ ነው። Less important and high urgency፣ urgent ናቸው ግን importance ኣቸው less ነው። ለምሳሌ interruptions፣ call። አሁን እኔና እናንተ እዚህ ይሄን meeting እያደረግን or እዚህ training ላይ ሆናችሁ በመካከል ስልክ ይደወል። ስልኩ urgent አይደለም። ስለዚህ you can delegate፣ አንድ ሰው ስልኩን እንዲያነሳልን ማድረግ እንችላለን። ሌላው some mail or reports፣ ሪፖርቶች እና mail ኦች urgent ያልሆኑ some የሚለው ለዚህ ነው። ሪፖርቶች እና ኢሜይሎች፣ መልእክቶች፣ text ኦች ማለት ነው። Less important የሆኑ ግን high urgency መልስ ስለሚጠብቁ ማለት ነው። ሌላው some meetings፣ አንዳንድ meeting ኦችን እኛ መሳተፍ የሌለብን ስንጠራ delegate ማድረግ የምንችለው። Many pressing matters፣ ለምሳሌ አስቸኳይ ነገሮች፣ ግፊት ያላቸው ነገሮች importance ኣቸው ለእናንተ less ነው፣ ነገር ግን ቶሎ መልስ የሚፈልጉ ሲሆኑ delegate ማድረግ እንችላለን ሌሎችን። ሌላው ደግሞ በጣም ብዙ activity ዎች አሉ በቀን ውስጥ የምንሰራቸው። አሁን አስቸኳይ ነው አስቸኳይ ነው እያለን የምንሰራቸው ግን importance ኣቸው less የሆነ እነሱን እንዳለ ወደ delegation። አያችሁ team work ምን ያክል እንደሚያስፈልግ። በ leadership ወደ ላይ ከፍ እያላችሁ መምጣት የምትፈልጉ ከሆነ፣ በህይወታችሁ ስኬታማ መሆን የምትፈልጉ ከሆነ you need to have a team። የ family team ሊሆን ይችላል፣ የ work team ሊሆን ይችላል፣ የ social life team ሊሆን ይችላል። እነዚህ ያስፈልጉናል ማለት ነው። ሌላው avoid ማድረግ ያለብን ወይም ደግሞ sort ማድረግ የሚያስፈልገን or sort በሉት ይሄንን less urgency እና less importance ያላቸው፣ ለምሳሌ junk mail ኢሜይላችሁን set ማድረግ ነው። Junk mail እንዳይገባ። አንዳንድ ሰው ኢሜይሉን በመፈለግ፣ active ኢሜይሎችን በመፈለግ 1000 2000 ኢሜይሎች አሉት። ምን ማድረግ አለ? Block መደረግ የለበትም block፣ junk email ዝም ብሎ አውቶማቲክ የሚላክላችሁን እንዳይላክ ማድረግ ያስፈልገናል። Busy work የምንላቸው በጣም ብዙ ጊዜ ጊዜያችንን የሚወስዱብን ተግባራት አሉ። ቢሮ ውስጥ ስታያቸው ትናንሽ ተግባራት ናቸው፣ ጊዜያችንን በጣም የሚፈጁ፣ ቅድም እንዳልኳችሁ ጠፍቶ መፈለግ ጭምር ሊሆን መሳቢያ ውስጥ የት ነው ያደረኩት ፋይልን sorting ኣችን ጥሩ ስላልሆነ ፋይል መፈለግ የሚባል፣ ሰዎችን መጠየቅ የሚባል፣ አንድን ነገር ሁሌ ከምንጠይቅ system ስርዓት በመዘርጋት ፋንታ ሁሌ እየጠየቅን የምንኖርበት። ብዙ የመንግስት መስሪያ ቤቶች ስትሄዱ የምታዩት ነው። የትኛውም ብዙ ልበል፣ አብዛኛው የመንግስት መስሪያ ቤት ሲሄድ የቱ ጋር እንደሚሄድ ምንም የሚነግረኝ ነገር የለም። And nobody cares እዛ ጋር መኖር። ማን ነው ጉዳዩን የሚያስፈጽመው? Aggressively ሄዶ የሚጠይቅ ብቻ ነው። እና ህግ ላክብር ብትሉ ቁጭ ብላችሁ ብትውሉ ማንም መጥቶ ዞር ብሎ አያያችሁም። ስለዚህ አትምጣብን ፊት ነው ራሱ መስሪያ ቤቱ አትምጣብን ፊት ነው።
መሆን ያለበት ግን ከበር ላይ ስትደርሱ ጀምሮ system መዘርጋት ቀላል እኮ ነው። Maybe አንድ extra staff ሊሆን ይችላል። ወዴት ነው መሄድ የሚፈልጉ? ስለዚህ አንዳንድ ደግሞ መስሪያ ቤቶች አሉ፣ ገና እንደሄዳችሁ ምን ማድረግ እንዳለባችሁ የምታውቁት ማለት ነው። እንደሄዳችሁ ቁጥሩ እዚህ ጋር ትነካለህ፣ ቁጭ ብለህ ትጠብቃለህ፣ ሲጠራልህ ወደዛ መስኮት ትሄዳለህ። አለቀ። Simple ስርዓት። ይቻላል ወይ ሁሉም መስሪያ ቤት ማድረግ? አዎ። ያን ያክል genius መሆን አይጠበቅም። ግን ተደጋጋሚ ችግር ካልሆነ ግን እዛው የመስሪያ ቤቱ ሰራተኛ ራሱ 30,000 ሰው ይመጣል። 30ው እንትን ስንት ክፍል ነው? 3 ቁጥር ሂድ፣ 3 ቁጥር ሂድ። ሰውየውን እኮ ጠቅ አድርጋችሁ እንዲህ ብትሉት ራሱ ማሽን ቢሆን በቃ 3 ቁጥር ሂድ፣ 3 ቁጥር ሂድ። ለምን ደጋግሞ መጥቶ እንደዛ ነው የሚጠይቁ። ሰው እንዴት የኮምፒውተርን ስራ ይሰራል? ስለዚህ ያንን መተካት በማሽን or ደግሞ ያንን ስርዓት መዘርጋት it's very simple። በጣም አንዳንድ ስራዎች ደግሞ መሄድም አያስፈልጋችሁ። ከቤት ሆናችሁ በ system መዘርጋት ያስፈልጋል። ኦንላይን ላይ ዝም ብለን ቡና ከምንጠጣበት የመስሪያ ቤት ስራዎችን መስራት የሚቻልበትን ስርዓት መዘርጋት። ነገ በቢሮአችሁም ራሳችሁ በምታቋቁሙትም organization already አሁን ባላችሁም ስራ ውስጥ እንዲህ አይነት system መዘርጋት time ን ይቆጥባል። Some phone message, emails፣ አንዳንድ ስልኮች ዝም ብለው ነው። Like social media ላይ አይታችኋል። ሰዎች hi ብለው ይልኩላችኋል። Hi ስትሏቸው ድጋሚ hi አይሉ፣ hi እንዴ hi። አሁን ወደ አማርኛ hi መቀየር፣ hi ምንድን ነው hi የምትለው? Hi አለ፣ hi አልኩት። ከዛ ወደ ጉዳዩ በመግባት ፋንታ እንደገና hi። አሁን መልሱ ግራ ይገባል። ለምን hi አልከኝ አይባልም። ድጋሚ hi ም አይባልም። ድጋሚ hi ካላችሁ እሱን ተቀላቀላችሁት። ለምን hi አልከኝ ካላችሁ ደግሞ hi ን ተቃወማችሁ ነው። ስለዚህ እንዲህ አይነት መልእክቶች አሉ። HI ሁለት እንትን ስለሆነች ፊደል ስለሆነች የምትጽፉ ከሆነ 10,000 ሰው hi ብሎ ሲልክላችሁስ ስንት ይሆናል? Over the years hi ስትሉ ኖራችሁ ማለት ነው። ስለዚህ እንደ ቀላል እንዳታዩት አንድ ሁለት ሶስት እያለን የሚገጥሙን ነገሮች። ስለዚህ የማያስፈልጉ hi ብቻ አይደለም፣ የማያስፈልግ የሰዎችን intention ገና ሲልኩ እያወቃችሁ እዛ ውስጥ ከማውራት በቃ አለማውራት። አንዳንድ ሰው አለ ገብቶኛል እኮ ለምን እንደላከ፣ በተለይ ሴቶች ለምን እንደላከ ገብቶኛል፣ ግን እስቲ ጉዱን ልየው ብዬ ነው። ጉዱን እኮ አያችሁት እና እንዴት ነው? Mind መጫወቻ አይደለም፣ የማንም መጫወቻ አይደለም። Respect your mind። ይህን ካደረግን some phones message, emails, avoid it። Block የሚባል ነገር የተሰራው ለዚህ ነው። ሰውየውን አይደለም block የምታደርጉት፣ the communication is wrong. If you don't want it, block አድርጉት። If you don't want it ማለት ሰውየውን ጥሉት አይደለም። ሰውየውን አክብሩት፣ የሰው ልጅ ነው፣ አክብሩት፣ ግን አታውሩት። አለቀ። እና ኮርፍ የለም። Block እኮ ማለት በ physical እኛ ስትመጡ እኮ ማኩረፍ፣ ሰውየው ይመጣል ፊት ለፊት ዝም ትሉታላችሁ። አኩርፍ ያለው ግን ወዳል ማለት ነው። Time wasters ጊዜ የሚያባክኑ አሉ። Time wasters ብዙ ናቸው፣ ቀላል እንዳይመስላችሁ። ውጭ ያሉ አብዛኞቹ ደግሞ እኛ ነን ራሳችን። Time wasters ምን ማለት ነው? Time waste ማድረግ በመርህ ሳይሆን በስሜት ጊዜን ማጥፋት that is time wasting። ለስሜቴ ብዬ የማጠፋው ጊዜ ሁሉ የራሴን ጊዜ እያጠፋው ነው። እንደዛ በማጠፋበት ጊዜ አጠገብ ያሉ communicate የማደርጋቸው ሰዎችም እንደዚሁ እያጠፋውባቸው ነው። Priority ስናደርግ አንደኛ address the urgent፣ አስቸኳዮችን address አድርጓቸው። Delegate የሚደረገውን delegate፣ እናንተ መስራት ያለባችሁን እናንተ መስራት። ሁለተኛው accomplish what you can early፣ የምትችሉትን በጊዜ ጨርሱ። Please በተቻለ መጠን ቀጠሮዎችን አስቸኳይ basic፣ ለምሳሌ ገቢ ለማምጣት መሰረታዊ የምትሰሩት ስራ አለ አይደል? እሱን በጠዋት ጨርሱት። The first half of the day። አንድ መጽሐፍ አለ ብታነቡት ደስ ይለኛል። Eat That Frog የሚለውን በአማርኛ ተተርጉሟል። እንቁራሪትህን ብላ። እንቁራሪት መብላት ደስ አይልም። ግልጽ ነው። በእርግጥ ከባህል ባህል ይለያያል። ቤኒን ሄጄ የገጠመኝ እነግራችኋለሁ። Eat That Frog የሚለው መጽሐፍ እንቁራሪትህን ብላ፣ መጀመሪያ እንደውም ትልቁንና አስቀያሚውን ብላ። ምን ማለት ነው? ይሄ basic ውጤት የሚያመጣላችሁን ነገር በህይወታችሁ ፍቅር የሚያመጣ፣ ሰላም የሚያመጣ፣ ገቢ የሚያመጣ፣ መትረፍረፍ የሚያመጣ፣ ሀብት የሚያመጣ ነገር እሱን እስከ 6 ሰዓት፣ እስከ ቀኑ 6 ሰዓት ቀድመህ ሰርተህ ጨርስ። ከሰዓት በኋላችሁ bright ነው የሚሆን ከዛ በኋላ። ስለዚህ እንቁራሪትህን ብላ ማለት አስፈላጊ ተግባሮችን መጀመሪያ ስራ። እንዲህ አይነት ስልጠና እየሰጠው ቤኒን ውስጥ Eat That Frog አንብቡት ምናምን፣ እንቁራሪት አስቡት እንዴት እንደሚያስጠላ ምናምን ብዬ ሳይ ምንም እንደውም ምራቅ ሁሉ ያመጣባቸው ሰዎች እና ያው እንደምታውቁት እንቁራሪት አይበላም አይደል? ስል ነው። በጣም ምርጥ delicious ምግብ ነው። እዚህ ብዙዎቻችን እንበላለን። እና የት ሄዳችሁ ስልጠና እንደምትሰጡ እወቁ። ለእነሱ እንግዲህ እንትን ነው የምትሏቸው ዶሮ ብላችሁ Imagine ዶሯችሁን ብሉ ብላችሁ የምትጀምሩበት ሀገር አለ። በእርግጥ ዶሮ ሁሉም ይበላል፣ ግን ምሳሌ ስትሰጡ እንደ ባህሉ ነው። Anyway አሁንም ዝም ያላችሁ ስላላችሁ ልደግመው ነው። እዚህ እንደው አንድ ኢትዮጵያዊ ምንም ቢከፋ፣ እዚች ምድር ላይ የሚበላው ቢጠፋ በክብር እንሞታለን እንጂ እንቁራሪት ይበላለን አላችሁ? እንደው አማራጭ አስብበታለሁ የምትሉ አላችሁ? ለማየት እንኳን ማለት ነው። ስለዚህ እንቁራሪታችንን ቀድመን እንብላ ነው። Accomplish what you can early. Attach deadlines to things you delay. ቆይ ነገ፣ ቆይ ከበኋላ የምትሉትን ነገር ካለ እያንዳንዱን አምጡና አሁን ምን አድርጉለት? ስፖርት መስራት ቆይ በሚቀጥለው ዓመት ምናምን የሚላችሁ አሁኑኑ deadline። መጽሐፍ ማንበብ ቆይ ከሰዓት፣ ቆይ ከነገ ወዲያ፣ ቆይ ነገ፣ ቆይ ሳምንት የምትሉ አሁኑኑ deadline። ሌሎችንም ነገሮች deadline አበጁላቸው ማለት ነው። ሌላው organize. The simple way to organize is to have a to-do list. አለቀ። To-do list ካላችሁ will be organized. ወይ ስልካችሁ ላይ ወይ አጀንዳ እንደዚህ አይነት ኖሯችሁ ስልክ ከተደዋወላችሁ በኋላ ቀጠሮ ስትቀጣጠሩ to do ላይ ጻፉት። ስልክ ከተደዋወላችሁ በኋላ assignment ከተሰጣችሁ፣ ከዛ ሰው የምትሰሩት ኃላፊነት ከተሰጣችሁ to do ላይ ጻፉት። ስራ ላይ idea ሲመጣላችሁ የሚሰራ idea to do ላይ ጻፉት። ስራችሁ ላይ customer መጥቶ አዲስ to do ሲፈጠር to do ላይ ጻፉት። ስራ ለመስራት አስባችሁ ስታቅዱ to do ላይ ጻፉት። አንድ to do list ይኑራችሁ፣ ብዙ አይሆን አንድ። To do list እኩል ይሆናል to do list ብላችሁ ደግሞ ትልቅ ማሳሰቢያ አስቀምጡ። To do list is not to think list። የማስብበት ዝርዝር አይደለም፣ የምሰራው ዝርዝር ነው። የምሰራው ዝርዝር አንዳንድ ሰው to do ላይ ዛሬ ይጽፍና ከ2 ሳምንት በኋላ ሰው ይሄ ቢቀርስ ብሎ to do is to do። ስለዚህ ስትጽፉ አስተውላችሁ አስባችሁ ነው ከተጻፈ የሚሰራ። Every day to do list ኣችሁን check አድርጉ። ጠዋት ጠዋት፣ ማታ ማታም ከመተኛታችሁ በፊት every day to do list ኣችሁ ከዚህ ላይ ነገ ምንድን ነው የምሰራው፣ ጠዋት ጠዋት ደግሞ ዛሬ ምንድን ነው የምሰራው እያላችሁ ማየት። ጠዋትና ማታ to do ኣችሁን you will be organized። እኔ መጀመሪያ ባንክ ነበር ተቀጥሬ የምሰራው፣ Commercial Bank፣ እና እድሜ 20 ነው። Commercial College ነው ጨርሼ የገባሁት በዲፕሎማ፣ በ accounting ነው graduate ያደረኩት። ባንክ ገባሁ። በጣም ፈሪ ነኝ እና የገባሁበት ቦታ ደግሞ እኔ ብቻ ነኝ clerk ሆኜ የምሰራው። ብድር ክፍል ነው። ብዙ type የሚደረጉ ነገሮች አሉ። Type አደርጋለሁ ምናምን እና መርሳት ጀመርኩ። ሰዎች ሲመጡ በጭራሽ record አላ ማነህ ሰባት ጊዜ ከመጣ ሰባት ጊዜ ነው የምተዋወቀው። ከዛ ግራ ገባኝ። ስራዬ deteriorate እያደረገ ብዙ ነገር ጨርሳለሁ፣ ግን ምረሳቸውም አሉ። ከዛ ምን አደረኩ? ወረቀት ቀዳደድኩኝና በትንሹ አድርጌ እንደዚህ አያያዝኳቸው በ stapler። ከዛ በኋላ አንድ ስራ ሲመጣ፣ customer ሲመጣ to do ላይ ጽፈዋለሁ፣ deadline ኑን እጽፋለሁ። ፋይሎችም ሲሰጡኝ ካለቃዬ ማለት ነው to do ላይ ጽፈዋለሁ። አለቀ። ከ customer ካለቃዬ ሌላ ከስራ የማመነጨው የለም። Clerk መሆን ማሰብ አይጠይቅም። By the way type ማድረግ ደህና ማሽን ይበልጣቸዋል። ከአንድ clerk ደህና ማሽን ይበልጠዋል። ግን እኔ መጻፍ ነው type ማድረግ ነው። ስለዚህ to do ን እያየሁኝ መስራት ጀመርኩ። ከዛ በኋላ በጭራሽ ምንም የምረሳው ነገር ጠፋ። በጭንቅላቴ እረሳዋለሁ፣ ግን ወረቀቱ አይረሳው። Still አሁንም አጀንዳዬን ይዣለሁ። ምን አለኝ? To do list እንትን ይሆናል፣ ባህል ይሆናል። በዛ መሰረት እየሰራት ነው። ሰዓታችንን ጨርሰናል። እዚች organize ከምትለው ጀምሮ ሳምንት እናያለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።